እንደ መናፍቅ ነው የሚያዩት ወይም ደግሞ reject ያደርጉታል እያልኩ አይደለም። አደራ እንደው ችን እንትን እንዳትሉ። ግን theological እንትኖች ይኖራሉ። ግን እኛ ሙሉ ቅዱስ ቄርሎስን accept እናደርጋለን። ሙሉ tradition ኑ የኛ የቅዱስ ቄርሎስ ነው ሲጀምር ማለት ነው። ልክ እንትናን ሲረታው፣ ንስጥሮስን እንደረታው እኛም አሜን ብለን ልክ እሱ እንዳለው one incarnate nature of God Word እንላለን። One composite nature እንላለን። One nature እንላለን። So ይሄንን tradition ያው የቅዱስ ቄርሎስ tradition by the way agreement statement ኡ ላይም like የኛ የተጻፈው በ Saint Cyril tradition የኛ የተጻፈው mention የተደረገው በዛ። ግን ፕሮቴስታንቶች እዚህ እንትን ውስጥ የሉም። ቀጥል። ደህና ነህ ግን ሲሲ?
ወይ ቀጥል።
ቀጥሉ ቀጥሉ፣ ሀሳብ ስጡ።
Okay እሺ።
ያ እቀበላለሁ። አንተ አሁን እቀበላለሁ ስትል ያው ምን እያልክ እንደሆነ ታውቃለህ። ሲሲ እቀበላለሁ ስትል ቴዎሎጂውንም ነው። አሁን ገብቶሃል አይደለ?
ወይኩን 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 ቆይ ላክልኝ አንዴ። ወይኩን ከእናንተ ጋር ውይይት ፈልጎ ነበር። ወይኩን እናንተ ጋር ውይይት ፈልጎ። ወይኩን እንዴት ነህ? ሰላም ነው? በዚህ ስም ብዙ ሰው አለ። አንተ አለው ደህና ነህ?
እግዚአብሔር ይመስገን።
አለሁልህ። ወይኩን ታድሶ ወንድማችን ነው። ታድሶ ና ወይኩን?
አዎ።
እኔ እቀበላለሁ ሜሪዬ። እኔ ብዙም አይከንችን ነው።
ምንድን ምን ነበር?
አይ የቄርሎስን Christology ይቀበላለሁ ብዬ ነው እንትን ያልኩት። Anyway ምን አለ መሰለህ ወይኩን ከዚህ ቀደም ውይይት እፈልጋለሁ ብለኝ ነበረ። ምናልባት ፈቃደኛ ከሆኑ ነው፣ እኔ አይደለሁም፣ ተወያዮች ፈቃደኛ ከሆኑ በዚህ አጋጣሚ።
አይ Christology ላይ ሳይሆን
ነገረ ድነት ላይ ነው። ነገ አንተ
ነበር የተባባልነው። ቀኑ ራሱ ረዘመ እኮ ሄደ፣ ብዙ ጊዜ ሆነ እሱ። ከዛ በኋላ ስንት debate አደረግን። ከዛ በኋላ
አረክ እንዴ ታዲያ እንዴ ምን ደረሳችሁ? ካረክማ አሪፍ እኮ ነው። ካረክ ምናልባት ያላለቀ የቀረ ነገር ካለ ትቀጥላል። Debate በነገራችን ላይ አያልቅም፣ የሚቀጥል ነገር ነው።
ይቀጥል ነው። ልክ ነው።
አንተ ወደ እነሱ እስክትጠመቅ እነሱ ወደ አንተ እስኪጠመቁ ድረስ ይቀጥላል debate።
ልክ ነው፣ ልክ ነው፣ ልክ ነው ሱስዬ። አሁን ያለሁበት ቦታ አይመቸኝም፣ ግን እሰማለሁኝ እና ሲመቸኝ እገባለሁ ማለት ነው።
ግን አንተ እንትና ታድሶና ነው እኮ?
አዎ።
በጣም ጥሩ። እኔ ግን እንትን አይደላችሁም። ብዙ ጊዜ ቲክቶክ ላይ የሚነሳ ነገር ስላለ ነው። ታድሶና ወንጌል አማኞች አንድ ናቸው ይላሉ እዚህ ቲክቶክ ላይ ብዙ ሰዎች።
እኛ የሐዋርያት እምነት ማለት የኦርቶዶክሳውያን ነን። እኛ እነሱ እንደዛ ቢሉንም የሐዋርያት እምነት ነው እና ፈለግ ነው የምንከተለው። ማለት ሐዋርያት ስላቸው Jesus ሳይሆን የእነ ጴጥሮስን ማለት ነው።
እዚህ ቁጭ አድርገኸኝ ኦርቶዶክሳዊ ነህ ምናምን ትላለህ።
ናቲ Only Jesus ነው የምንቀርበው አለ።
እንዴ ወይኩን እስቲ ጥያቄ ልጠይቅህ፣ እንደ መቼ ይሆን እንደው እስቲ ማለት
አዎ ናትዬ፣ እንግዲህ ምንም ማድረግ አይቻልም እኮ። ምክንያቱም ለምን መሰለህ፣ ኦርቶዶክስነትን ማንም ሰው የሚሰጠን ማንም ሰው የሚነሳን ሳይሆን በውልደት ያገኘነው ያደግንበት ቤታችን ስለሆነ ቤተ ክርስቲያኗንም በደንብ ስለምናውቃትም ለዛ ነው እንጂ አሁን ናቲ እንደው አንተ የምትሰጠን የምትነሳን አይደለም እና ለዛ ነው ወንድሜ።
ከቤተ ክርስቲያኑ አሁን ለምሳሌ ምንድነው መታደስ አለበት ብላችሁ የወጣችሁት ከቤተ ክርስቲያኑ?
ከቤተ ክርስቲያኑማ እንዲታደስ የምንፈልገው ሐዋርያቶች ያላስተማሩት ትምህርት፣ የተጨማመሩ ትምህርቶች፣ በአባቶችም ዘመን ያልነበሩ ትምህርቶች አሉ። በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሷ የጨመረቻቸው፣ ሌሎችም አብያተ ክርስቲያናት ማለት አኃት ቤተ ክርስቲያናት ላይ የሌሉም ጭምር አሉ በኢትዮጵያ ኦርቶዶክስ እና
ከዚህ በፊት I think አውርቻለሁ መሰለኝ በሆነ ነገር፣ የሚገርምህ ነገር አስታወስኩ። እና እሺ፣ በጣም እንኳን እንደው ደስ ይላል ስላገኘሁህ በድጋሚ። ምን አልከኝ? እንደው ቤተክርስቲያን የጨማመረችው ነገር አለ፣ ቤተክርስቲያን የጨማመረችው ነገር አለ በአባቶች ትምህርት የሌለ፣ በአባቶች ነገር ውስጥ የሌለ ምናምን ብለኸኛል አይደል? ተሳሳትኩ? ልክ ነኝ? እንደዚህ ነው ያልኳ?
ልክ ነው፣ ልክ ነው።
አዎ። ለምሳሌ ጥምቀት ለድህነት ብሎ አባቶች ያምናሉ። በአባቶች ትምህርት አለ።
እዮባ መጥቶልሃል። ታድሶ ትፈልግ የለ?
እ?
ቆይ።
ወይ
አይ ቆይ።
ስለ ጥምቀት ሳይሆን እኛ እንደው ጥምቀትን የዓለም አቀፍ ቤተክርስቲያን ይቀበሉታል ጥምቀትን።
እኮ በአባቶች ትምህርት አለ ትቀበላለህ?
ከዛ ባለፈ ኦርቶዶክስ ቤተክርስቲያን በራሷ
በታለሁ። ይሄ ነው በጣም አጭር ነገር ነው።
እዮባ፣ እኔ ደግሞ እኔም አንተ ለምትፈልገው ነገር ብቻ መልስ እየሰጠ ወደምትፈልገው መንገድ ምፈስልህ እንዲሁ እንትን አይደለሁም። ገብቶሃል? ለምሰጠው መልስ ሙሉ መልስ ነው መስጠት ያለብኝ። ሙሉ መልስ ነው መስጠት ያለብኝ። ሙሉ መልስ ሲሆን ከዛ ነው
የጠየቅኩ ጥያቄ በሁለተኛ ክፍለ ዘመን የነበረውን ክርስትና ታምንበታለህ ወይ ነው።
ቆይ፣ የምመልሰው መልስ ስህተት ነው አይደለም ብለህ የምትመዝነው ሙሉ መልስ ስሰጥ ነው።
ማብራሪያ ጠየቅኩ።
ዝም ብለህ
የጠየቅኩህን አይደለም አሁን ልታወራ እየፈለግክ ያለው፣ እያወራህም ያለው የጠየቅኩህን አይደለም። የጠየቅኩ በሁለተኛው ክፍለ ዘመን የነበረውን ክርስትና ታምንበታለህ ወይ ነው። እንዴት ነው የምታምንበት ስልህ ማብራሪያ ትሰጣለህ። አማርኛ እንዴት ግልጽ አይደለም። እንዴት ታምናለህ? መቼ ታምናለህ? እነኚህ የተለያዩ አይነት ገለጻ የሚሰጥባቸው ናቸው። መቼ አመንክ ካልኩ ያመንክበትን ዘመን ነው። እንዴት ነው የምታምነው ስል እንደዚህ እንደዚህ አድርጌ አምናለሁ ነው። ታምንበታለህ ወይ ስል ደግሞ አምናለሁ ወይ አላምንም ነው። እንዴት ታምናለህ ብዬ ስላልጠየቅኩ ወደ ማብራሪያ መሄድ እንትኑ አይመጣልም። ትመልሳለህ ወይስ?
አይ ዮባ፣ በእንደዚህ አይነት መንገድ መቀጠል ስለማንችል አንተ አንደኛ ለምትፈልገው ነገር ብቻ መልስ ስለሰጠው የምቀጥልበት ምንም አይነት
እታች ውረድ በቃ።
ይብቃ ይብቃ።
ገብቶሃል። ለመልሴ ሙሉ መልስ መስጠት አለብኝ።
ቆይ ቆይ።
ውረድ ውረድ፣ እታች ውረድ።
ቆይ ዮባ።
እታች ውረድ በቃ።
ለምንድን ነው የምወርደው?
ልክ
ዮባ።
አንተ ነህ
ምክንያቱም ስትጠየቅ ጊዜ የለኝም ትላለህ። ከዛን ደግሞ እንደዚህ ትሆናለህ። ስለዚህ
የሆነ ነገር ልጠይቀውና ዮባ።
እዮባ ግን ከዛ በፊት ግን
ቤት አይደለም እኮ፣ ቤት ስመጣ እንደሱ ትለኛለህ። ይሄ
አንዴ ግን ከመውረድ
አሁን እንደዚህ አይነት ወሬዎችን ለማውራት ጊዜ ካገኘ ለመመለስ ጊዜ ልታጣ አትችልም። ስለዚህ የሆነ ጥመት ውስጥ ነው ያለኸው ማለት ነው። አሁን አንተ ነህ ክርስትና ገብቶ ትታደስ የምትለው። በዚህ ልክ ጠመህ እምነትን እንኳን መናገር የማትችል ሰው ቤተክርስቲያን ትታደስ ብለህ ደግሞ ታወራለህ።
ወይኩን አሁን ለምሳሌ ቤተክርስቲያን ለምሳሌ የመጀመሪያው ክፍለ ዘመን ላይ የነበረችው ቤተክርስቲያን አለች። ሁለተኛው ክፍለ ዘመን ላይ የነበረችው ቤተክርስቲያን አለ። ሶስተኛው፣ አራተኛ። እንደው በአንተ እይታ በየትኛው ዘመን ላይ የነበረችው ቤተክርስቲያን ትክክለኛ ናት እና አሁን ያለችው ቤተክርስቲያን ወደ የትኛው ክፍለ ዘመን ትመለስ ትላለህ ነው? አሁን እኮ የእኔም ጥያቄ ስለሆነ እኮ ነው።
ይኸውልህ፣ እሺ እኔ ለአንተ
አሁን ቤተክርስቲያን በሆነ ክፍለ ዘመን ላይ ምናልባት በአንተ እይታ በአንተ ትምህርት የሆነ time እንትን ውስጥ ትክክል ነበረች። አሁን የጨመረችው ነገር አለ ብለህ ታስባለህ። ስለዚህ ያንን ነገር ትታ ወደ የትኛው ትመለስ ነው የምትለው? ወደ ሐዋርያቱ ትመለስ ካልክ ኦርቶዶክስን ነው ወይስ ሁሉንም ነው የምትለው? አሁን ኦርቶዶክስ ትታደስ ካላችሁ እስከ የትኛው ክፍለ ዘመን ያለችው ኦርቶዶክስ ትክክል ናት? ከዛ በኋላ ወደ የትኛው ትመለስ ነው የምትሉት? እና እናንተ actually ወንጌል አማኝም አይደላችሁ፣ ያው ታድሶያን ናችሁ። ግን ወደ የትኛው ክፍለ ዘመን ትመለስ ነው የምትሉት ነው? ኦርቶዶክስ ወደ የትኛው ክፍለ ዘመን ትምህርቷ ትመለስ?
ያ ሲጀመር የምትመለሰው ወደ እግዚአብሔር ቃል ወደ መጽሐፍ ቅዱስ ነው እንጂ ወደ ዘመናቶች አይደለም። ግን ምንድን ነው፣ ከሐዋርያት በኋላ ቀጥሎ የነበረው ቀጥላ የነበረችው ቤተ ክርስቲያን የሐዋርያትን ትምህርት ተቀብላ አስተምራለች። በሁለተኛውም ክፍለ ዘመን እንደዚያው። ግን ምንድን ነው፣ ለምሳሌ በሁለተኛው ክፍለ ዘመን ላይ የተነሱ የምንፍቅና ትምህርቶች፣ የስህተት ትምህርቶች አሉ። እነሱን ፍቅና ትምህርቶች፣ የስህተት ትምህርቶች አሉ። እነሱን ሲያወግዙ አባቶች በጉባኤዎች ላይ በጉባኤ ውሳኔ ላይ ምናልባት እንደ እግዚአብሔር ቃል ያልሆኑ ነገሮች አሳልፈው ከሆነ እነሱን አንቀበልም። እንደዚህ አይነቶችን ከእግዚአብሔር ቃል ጋር ለምሳሌ ስጋ ወደሙ የዘላለም ሕይወት ያሰጣል የሚለውን ትምህርት አንቀበልም። ምክንያቱም አንድም ሐዋርያም ስላላስተማረ መጽሐፍ ቅዱስ ስለማይለን ማለት ነው። እንደዚህ አይነት ነገሮችን አንቀበልም። ሌላውን ግን እንደ ቃሉ የሆነን ነገር እንቀበላለን። ትመለስ ብለን ስንል ቤተ ክርስቲያን ተሐድሶ በነገራችን ላይ ለኦርቶዶክስ ብቻ ሳይሆን ለማንኛውም ከእግዚአብሔር ቃል ውጪ ወጣ እየሄደች ያለች ቤተክርስቲያን ካለች ሁሉም ወደ እግዚአብሔር ቃል እንድትመለስ ነው መሆን ያለበት። መሆን ያለበት እንደዛ ነው። ስለዚህ ቤተክርስቲያን የምትመለሰው ወደ እግዚአብሔር ቃል እንጂ
እኔ እንዳንተን ጎበዝ ብሆን ነው፣ እኔ አንተ ብሆን እስከዚህ ክፍለ ዘመን የነበረች ኦርቶዶክስ ትክክል ናት ትታደስ ትንል ግን እስከዚህ ክፍለ ዘመን ወዳለው ትምህርቷ ትመለስ ብዬ ነው መሞግተው። ምክንያቱም ካልሆነ ግን ሌላ እምነት ነው እናንተ ማለት ነው። ለእንደ አስፎር ነው።
ወደ ሐዋርያት ትምህርት ማለት የመጀመሪያው ክፍለ ዘመን ነው አይደል? የመጀመሪያው ክፍለ ዘመን ነው። ቀጥሎም በነበረው ክፍለ ዘመንም ላይ ቤተ ክርስቲያን የእግዚአብሔርን ቃል ይዛ ከሐዋርያት ተቀብላ በብዙ ስደት ውስጥ፣ በብዙ መከራ ውስጥ፣ እንዲያውም በበዛ መከራ ውስጥ ሆና ወንጌልን ትሰብክ ታስተምር ነበረ። ቀጥሎ ባለው ክፍለ ዘመን ግን የተነሱ የስህተት ትምህርቶች ነበሩ። ለእነሱ መልስ ለመስጠት ሲሉ ጉባኤቶች ለምሳሌ የጌታ ቅድም ሲነሳ ስለነበረ ነው ደጋግሜ የማነሳው እና ስጋ ወደሙ ለዘላለም ሕይወት ይጠቅማል የሚል ወይም ያስፈልጋል የሚል ትምህርት ተላልፏል ማለት ነው። ይሄ መጽሐፍ ቅዱስ አይደለም ነው አንዱ ይሄ ነው።
እስቲ ሌላ ተሐድሶ ካላችሁ ሲላኩልኝ አንዴ ከይቅርታ ጋር ሌላ ተሐድሶ ካላችሁ።
ግን ከዚህ ከዚህ የባሰ
የሚለው በመጽሐፍ ቅዱስ እዛው የሚከሽፍ ትምህርት ስለሆነ ግን ቅዱስ አግናጢዮስን ታውቀዋለህ ወይ? ኩል
አውቀዋለሁ።
ማን ነው?
ማን ነው ማለት አልገባኝም።
አውቀዋለሁ አልከኝ። ማን ነው ንገረኝ። ቅዱስ አግናጢዮስ እንደዚህ እንደዚህ የነበረ አባት ነው፣ የእንትና ደቀ መዝሙር ነው ብለህ ንገረኝ።
ቅዱስ አትናቴዎስ የእስክንድርያ ነው።
አግናጢዮስ፣ አግናጢዮስ። አግናጢዮስ።
ጉባኤቶችን ሰብስቧል። ቆይ ጉባኤቶችን ሰብስቧል።
አግናጢዮስ አይደለም ያልኩህ። ስማኝ ወይ አግናጢዮስ፣ Saint Ignatius ወይም ደግሞ አግናጢዮስ።
ጋዴ ይቅርታ በቃ፣ ጋዴ ይቅርታ በቃ በኋላ መለሳለሁ፣ እናወራለን።
አይደለም፣ አግናጢዮስን ንገረኝ።
ልጆች ጋር ነው ያለሁት።
ኧረ አግናጢዮስን አንዴ ንገረኛ።
አይ።
አይደለም፣ አንተ በ pronunciation የሚመሳሰል ስም ኢግናቴስ እና አትናቴስ ነው። ኧረ ተው እባክህ እንዴ።
አይደለም sis፣ ለመሰለህ አሁን ይኸው አንደኛ ክፍለ ዘመን አባቶች ምናምን ምናምን ይባላል ብዙ ጊዜ እና አንደኛ ክፍለ ዘመን ላይ አንድ አባት ጥቀስ ቢባል አይጠቅስም። By the way ከሐዋርያት በኋላ የተነሱ አባቶች እና አንዳንዴ እኔ አሁን ቅዱስ አግናጢዮስን ያነሳሁለት ለምንድን ነው?
አይ፣ እኔ by the way ሌሎችም ታድሶያን ካላችሁ ላኩልኝና አንደኛ clear የሆነ መስመር እዚህ ስለሚነሳ ነው። ወንጌል አማኝና ታድሶ ሌሎች ካላችሁ ታድሶያን ላኩልኝ። እንደሚለያዩ ነው ማውቀው። አንድ ነን ብለው እዚህ ስለሚነሳ ነው። እኔ ሌሎች ካላችሁ ታድሶያን ላኩልኝ።
የደቂቀ እስጢፋኖስ ደቀ መዝሙር ነው አደለ ጋዲ?
ስማ።
ኢግናቴስ ደቂቀ እስጢፋኖስ
ደቀ መዝሙር ነው አደለ?
Sis፣ እመቤቴን ነው የምልህ፣ የአባቶች ትምህርት የአባቶች ትምህርት ይላሉ እንጂ ጭራሽ አባቶች ባለፉበት አልፎ አያውቁም። ታድሶች ጭራሽ ማለት ነው።
ኢግናቴስ ደቂቀ እስጢፋኖስ አለ እጠብቃለሁ ወይ እዚህ ስመለሳለሁ ብሏል።
እመቤቴን ነው የምልህ፣ የአባቶች ትምህርት የአባቶች ትምህርት ይላሉ እንጂ ጭራሽ አባቶች ባለፉበት አልፎ አያውቁም።
6 ሰዓት ተኩል 30 ደቂቃ ናት። እኔ እጠብቃለሁ። ግን ስትመጣ ግን clear የሆነ line ይዘህ መምጣት ያለብህ።
ታድሶች ጭራሽ ማለት ነው።
በእውነት እኔ 6 ሰዓት ላይ እጠብቃለሁ ወይ እዚህ ስመለሳለሁ ብሏል። 6 ሰዓት ተኩል 30 ደቂቃ ናት። እኔ እጠብቃለሁ። ግን ስትመጣ ግን clear የሆነ line ይዘህ መምጣት ያለብህ።
ወይ እንደምን አላችሁ? እንዴት አደራችሁ? እንደምን አላችሁ? አይ እኔ ግን መጠየቅ ጋዴ እንዴት ነው እነዚህ ሰዎች ሐዋርያትን እንጂ ጌታን ይቀበላሉ እንዴ? ግራ እየገባኝ ነው። ሐዋርያት ሐዋርያት የሚሉት ጌታ ያለውንስ አይቀበሉ? አይ እኔ በጣም ጥያቄ የሆነብኝ ነገር ጋዴ እንዴት ነው እነዚህ ሰዎች ሐዋርያትን እንጂ ጌታን ይቀበላሉ እንዴ?
የሚቀበሉትም እየመሰለኝ አይደለም። እንደው ሐዋርያት አንተ ያልከውን ነገር ሐዋርያት አልደገሙትም የሚሉት ይመስለኛል። እንደው እድሉን ቢያገኙ።
ግራ እየገባኝ ነው።
በነገራችን ላይ የተነሳው ጥያቄ ቀጥታ ጥያቄ ሲስም ጋዲም ጠይቀውት ነበር እና ሲጠየቅ ቀጥታውን ጥያቄ ወደ ምንድን ነው የሚቀይረው? አይ ቤተ ክርስቲያኗ ብሎ ይመጣል። የተባለው ግን በየትኛው ዘመን የነበረውን ክርስትና ታምናለህ ነው። በየትኛው ዘመን ወይንም ደግሞ ወደ የትኛው ዘመን ነው ትታደስ የምትለው? አይ ወደ ሐዋርያቱ ዘመን አለ። ቤተ ክርስቲያን እንግዲህ ከሐዋርያቱ ዘመን በኋላ ቀጥላለች አልቀጠለችም ሲባል ቀጥላለች። የቀጠለችው ቤተ ክርስቲያን የሐዋርያትን እምነት ይዛለች? አዎ ይዛለች።
ስለዚህ ትክክል የሆነችበት ዘመን የለም ማለት እኮ ነው።
የሐዋርያትን ከያዘች
በቃ።
ትክክል የሆነችበት ዘመን የለም ማለት ነው።
አሁን እሱ ነው በቃ ዋናው ነገር። ትክክል የሆነችበት ዘመን የለም ከተባለ ቤተክርስቲያን ጠፍታለች ማለት ነው። ከዛን መቼ ነው ልክ የሆነችው? ማነውስ ልክ ያደረጋት? የሆነ ዘመን ላይ ማነውስ ልክ ያደረጋት? ይሄ መሰረታዊ ጥያቄ ነው። Plus ደግሞ አስቡት፣ ለሺ ምናምን ዓመት ቤተ ክርስቲያን ተሳስታ ተሳስታ ይሄ ወይኩን ፍቃድ የሚባለው ልጅ ሲያገኛት ማለት ነው። ማለት እነሱ ተሳስተው ተሳስተው ኖረው ልጅ እና አባቶች ሁሉ፣ ያ ሁሉ አባት፣ መጽሐፍ ቅዱስን የሰጡ አባቶች፣ ብዙ የመጽሐፍትን ትርጓሜ የሰጡ አባቶች፣ እነኛ ሁሉ ተሳስተው ወይኩን ፍቃደ እንዲህ ከየት አመጣችሁት የጌታ ስጋና ደም ያድናል የሚል ብሎ እሱ የሐዋርያቱን ዘመን ትክክለኛውን ክርስትና ሲያገኝ ማለት ነው። እንዲህ ነው logic ኣቸው። የነበሩ አባቶችን ሁሉ ስህተት አድርጎ ራስን ልክ ማድረግ፣ ይሄ ትዕቢት ከመባል ውጭ እውነት ለመናገር ምንም ሌላ ትርጉም አይሰጥም። Plus
ቢያንስ የሆነ ዘመን መጠቀስ አለበት። ለእነሱም information ለመስጠት ያክል ሌላ ጊዜ ከዚህኛው ክፍለ ዘመን even እስከ ኒቂያ ጉባኤ ድረስ እንኳን ቢያንስ ትክክል ነበረች ብሎ የእነሱ እስከዛ ድረስ ያለውን የአባቶችን ትምህርት መጥቀስ በራሱ ትክክል ነው ብዬ አስባለሁ። እና ግን ምንም
አንዳንዶች ይጠቅሳሉ። ለምሳሌ እነ ጌታቸው ምናምን ባለፈው ከ800 ዓመት በፊት ወደ ነበረው ትመለስ ነው ምንለው የሚል ነገሮችን ያው ቤት ዘግተውም ቢሆን ሲያወሩ ነበር። አሁን መግባት ፈልጌ ነበር። ለምንድን ነው እሱ ዘመን ጠቅሰዋል። ጥሩ ነው። ከ800 ዓመት በፊት ወደ ነበረችው ቤተ ክርስቲያን መመለስ አለባት አሉ። ይሄ ጥሩ ነው። አሁን እሺ፣ ከ800 ዓመት በፊት የነበረውን ክርስትና ታምኑበታላችሁ ብለን እንጠይቃለን። አዎ ካሉ እነኚህ መሰረታዊ የሆኑ ሚስጥራት አሁን ወንድማችን ሲክድ የነበረው ከ800 ዓመት በፊትም ይታመናሉ። በሁለተኛውም፣ በሶስተኛውም፣ በአራተኛውም፣ በአምስተኛውም ክፍለ ዘመን እነኚህ ሚስጥራቶች የሚታመንባቸው ናቸው። ታዲያ በየትኛው ዘመን ነው ያለውን ነው የምትቀበሉት ብለን እንጠይቃቸዋለን ማለት ነው መልሰን። ስለዚህ ይሄ እውነት ለመናገር ተሀድሶ ማለት የሆነ ነገር ላይ ተጣብቆ ካልሆነ በራሱ ሕይወት የሌለው ነገር ነው። ፕሮቴስታንት ጋር ይጣበቃል፣ አልመች ሲለው ኦርቶዶክስ ጋር ይጣበቃል። በራሱ ግን እምነቴ እንዲህ ነው ብሎ መግለጽ አይችልም። ሁሉም ተነስቶ የተለያየ ነው የሚያወራው። አሁን ይሄ የመጀመሪያው ላይ አለ፣ እነኛ ደግሞ የ800 ዓመት አሉ ጀማሪ ነን የሚሉት ማለት ነው። ስለዚህ ተሀድሶ ማለት ይሄ ነው እና የሚገባ ካለ ግን አለን ሲስ።
ቃለ ሕይወት ያሰማልን።
ናትሻ ቀጥል።
አይ፣ የራሱን እንትን አውጥቼለት ነበረ። እኔም ልጠይቀው ነበር ያወጣ የራሱን የእምነት መግለጫ አውጥቼለት ነበር እና እስኪ ሲመጣ maybe።
እንዴት ናችሁ ሰዎች? ሁላችሁንም ሰላም ብያለሁ።
እንዴ ዮኒ፣ እንዴት እንኳን ደህና መጣ።
እንኳን ደህና መጣ።
እንዴት ቆያችሁ? ናቱ እንዴት ነው?
እንዴ እግዚአብሔር ይመስገን። እዮባ ይላል። እዮባ ናተ ኧረ እዮባ ተገልጦ ነበረ። አስመለጥከን። ዮኒ ና ያስመለጥከን።
ኧረ ባይሆን አሁን የተነሳው argument ላይ ማለት ነው ክርስትና በታሪክ ውስጥ ነበረ። ግዴታ እውነተኛው ክርስትና በታሪክ ውስጥ ማለፍ አለበት። Okay፣ አንደኛ ቤተክርስቲያን የሆነ ሰዓት ላይ process አይደለችም። By the way, okay፣ ቤተክርስቲያን ምንድናት? Process አይደለችም። በየጊዜው እየታደሰች፣ በየጊዜው ፍጽምት እየሆነች ምናምን የምትሄድ፣ እያደገች የምትሄድ አይደለችም። ቤተክርስቲያን ምንድናት? ቤተክርስቲያን ክርስቶስ ኢየሱስ ራሷ እንደመሆኑ መንፈስ ቅዱስ ነው ቤተክርስቲያን የሚጠብቃት። Okay፣ እና ቤተክርስቲያንን ክርስቶስ ኢየሱስ ምንድን ነው ሙሽራው እንደመሆኑ መጠን፣ ሙሽራዋ የክርስቶስ ሙሽራ እንደመሆኗ መጠን ፍጽምት ነው ያደረጋት። Okay፣ absolute ነው ያደረጋት። የእውነትና አምድ መሰረት የሚላት ለዛ ነው። መጽሐፍ ቅዱስ ላይ ቅዱስ ጳውሎስ የእውነትና የአምድ መሰረት የሚላት ቤተክርስቲያን ለዛ ነው። አሁን የምታስታውሱ ከሆነ guys፣ አሁን ለምሳሌ Only Jesus፣ ኢየሱስ አብ ነው የሚል ትምህርት የሚያምኑ ሰዎች አሉ አይደለ? አሁን ለምሳሌ ከእነሱ ጋር ስናወራ መጽሐፍ ቅዱስ የምናነሳቸው argument ኦች አሉ። ትምህርታችሁ ትክክል አይደለም እንደምንለው እንደዛው ደግሞ ምን የሚል argument እናነሳለን? አንድ ነገር እንደውም ትዝ የሚላችሁ ከሆነ ዶክተር ተስፋዬ ሮቤሌ የሆነ አንድ live record ላይ ምን ብለው ሲናገሩ ነበረ? እግዚአብሔር ቤተክርስቲያንን ያለ ምስክር መቼም ሊተዋት አይችልም የሚል argument አነሱ። Okay፣ እግዚአብሔር ቤተክርስቲያን ያለ ምስክር መቼም ሊተዋት አይችልም የሚል ነገር አነሱና ምን የሚል argument አነሱ? በዘመናት ውስጥ ኢየሱስ አብ ነው የሚለው ትምህርት እውነተኛ የመጽሐፍ ቅዱስ ትምህርት ቢሆን፣ እውነተኛ የክርስትና ትምህርት ቢሆን ኖሮ okay በዘመናት ውስጥ ይታወቅ ነበረ፣ በአባቶች ዘንድ የሚታወቅ ትምህርት ይሆን ነበረ። ነገር ግን የለም። ለምሳሌ modalism ብንመለከት በመጀመሪያዎቹ ቤተክርስቲያኖችም ዘንድ እንደ ምንፍቅና የሚታይ ትምህርት ነው። Okay፣ እንደ ምንፍቅና የሚታይ ትምህርት ነው። እነ ቅዱስ አትናቴዎስን ለምሳሌ ኒቂያ ጉባኤ ላይ ሄዳችሁ ስትመለከቱ አሪዮስን ከሞገቱ፣ like argue ካደረጉበት or ከሞገቱበት argument ኦች ውስጥ አንዱ ምንድን ነው? ወልድ ፍጡር ነው የሚለውን ትምህርት ከኛ በፊት ያሉ የቤተክርስቲያን አባቶች ካስተማሩ አውጥተህ አሳየን ነው አንደኛው argument። ጌታ መጣ። ለምን? እውነተኛው ክርስትና በታሪክ ውስጥ የሚያልፍ ነው። ጌታ ለዘላለም ይኖራል። መንፈስ ቅዱስ ሁሌም ከቤተ ክርስቲያን ጋር እስከሆነ ድረስ እውነተኛ የቤተ ክርስቲያን ትምህርት የሆነ በዘመናት ውስጥ የሆነ እስከዚህ ዓመተ ምህረት ነበረ፣ እስከዚህ ዓመተ ምህረት ጠፍቶ ነበረ እንዲህ የሚባል ነገር የለም። By the way እንደዛ ከተባለ እግዚአብሔር ስራውን እየሰራ አይደለም ማለት ነው። ለምን? መልካሙ እረኛ ክርስቶስ ኢየሱስ እስከሆነ ድረስ ጌታችን ኢየሱስ መሀል ላይ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ሲል እኮ ጌታ ቀን ራሱ የሆነ ቀን ራሱ እውነተኛው ትምህርት አይጠፋም ነው። አንድ ቀን ሁለት ቀን ራሱ okay።
ስንት ነው ያደረጋት?
የሐሰት ትምህርቶች ሊመጡ ይችላሉ።
የእውነትና አምድ መሰረት የሚላት ለዛ ነው መጽሐፍ ቅዱስ ላይ ቅዱስ ጳውሎስ የእውነትና
እውነተኛው ትምህርት አለ። At the same time ግን የሐሰት ትምህርቶች ይነሳሉ እና ቤተክርስቲያንን የምንረዳበት mindset ያስፈልጋል። ዶግማዎች እንዳለ ብንመለከት ለዛ እኮ ነው ነገረ ክርስቶስን የመጀመሪያው አንዲቷ ቤተክርስቲያን በነበረችበት ነገረ ክርስቶስን፣ ሚስጥረ ስላሴን፣ ሚስጥራትን፣ የቅዱስ ቁርባን ትምህርትን፣ የሚስጥረ ትንሣኤ ሙታን ትምህርት፣ ሌሎችም ነገረ ቅዱሳን፣ ነገረ ማርያም፣ ነገረ ቤተክርስቲያንን ብንመለከት የሆኑ ትምህርትን የምንመዝነው ቅዱስ ትውፊት የምንለው ለዛ ነው። በዘመናት ውስጥ ይታወቃል ወይ ይሄ ትምህርት፣ okay፣ በመጀመሪያው ቤተክርስቲያን ዘንድ ይታወቃል ወይ የሚለው ለዛ ነው የምንመዝነው። ተሐድሶች ሲጀመር የራሳቸው እምነትም የላቸውም፣ የራሳቸው doctrine ም የላቸውም፣ ምንም የላቸውም። ሲጀመር ምንም ስለ ቤተክርስቲያን አባቶችን by the way maybe አንድ የተወሰኑ በጣት የሚቆጠሩ ሰዎች ናቸው የቤተክርስቲያን አባቶች እውቀት ያላቸው። ከዛ ውጭ ነፃ ናቸው። Okay፣ እና ምንም እንደው እኔ ያሳዝኑኛል ጌታ በሚያውቀው አንዳንዴ እውነተኛውን የቤተክርስቲያን ትምህርት ሳያሳዩቸው አንዳንዴ ስርዓት ታቦት እንዲህ ነው እንዲህ ነው እንዲህ ነው በሚል ትምህርት ነው ብዙዎቹን ራሱ like ሰዎች ራሱ ከዚህ በፊት ይሸውዱ
Argue ካደረጉበት or ከሞገቱበት argument ኦች ውስጥ አንዱ ምንድን ነው?
ራሱ እርግጠኛ ነኝ ሲስ
ወልድ ፍጡር ነው የሚለውን ትምህርት ከኛ በፊት ያሉ የቤተክርስቲያን አባቶች ካስተማሩ አውጥተህ አሳየን ነው አንደኛው argument።
6 ሰዓት ተኩል የፈጠነ ነበር የሚሆነው አሁን ራሱ 6 ከ10 የነበረው 20 ደቂቃ ወደፊት
ጌታ መጣ። ለምን?
አዎ፣ ግን basic የሆነ ነገር ላይ ነው መወራት ካለበት እኮ ዋናው ነገር ላይ ሳትስማማ ቤትን ስገነባ ከመሰረት ነው የምትጀምረው፣ ከጣራ አትጀምርም እኮ።
እውነተኛው ክርስትና
አሁን ጣራ ላይ ተስማምተናል፣ ተስማምታችኋል ወይ ነው። አሁን መሰረቱ ላይ የት ጋ የት ጋ ናቸው የሚለው እንጂ ጣራው ላይ ማውራት ጥቅም የለውም ለማለት ያክል ነው። Anyway ሌሎችም ታድሶያን ካላችሁ ብትልኩልኝ ደስ ይላል እና ቁርጥ ያለ ነገር ብንሰማ ደስ ይለኛል። Actually ያው ወንጌል አማኝ ከሆኑም ደስ ይለናል። ግን ብዙ ጊዜ ወንጌል አማኝም እንዳልሆኑ ነው እኔ personally የምረዳው። ወንጌል አማኝ ቢሆኑ በጣም ደስ ይለኛል።
ሲስዬ አዲስ አለው የሚል ካለ አስገባልኝ።
ማጠቃለያ ስጪ ዮኒ፣ አንቺ ከታች አጠቃዩ አንድ አንድ አይደለም እንዴ? ወይ ዮኒ፣ ዮኒ ማጠቃለያ።
ሲስ ኧረ አዲስ አለው የሚል ካለ አንዱ ለሱ አስገባልኝ።
ሲስ እኔ ግን አንተን እንደው እንዲሁ እንደ ወንድም አንድ ጥያቄ ልጠይቅ እፈልጋለሁ።
ዝመትበት፣ ጠይቀው ጋር።
አይ እኔ personal ጉዳይ ነው ልጠይቀው የፈለጉት። ምንድነው ዝመትበት የምትለኝ አንተ ሰውዬ?
እንዳትወጡ ብዬ ነው እንጂ እኔም ጥያቄ ነበረኝ። ጠይቀው። ለማንኛውም እሺ።
አይ ሲስ እኮ አምኗል፣ ሁሉን ነገር ጥሏል። እስከ 100 ዓመት፣ እስከ 500 ዓመት ወደኋላ ተመልሶ ጣላቸው ብሏል እና እሱ ጋር ችግር የለም።
ሲስ እያጠና ነው፣ እያጠና ነው። ሲስ እንኳን ቤተሰብ ነው። በቃ ቀጥሉ ሲሶ። በቃ ያው ሲገቡ እንገባለን እንግዲህ።
እሺ ጋዲ፣ ዮኒ ማጠቃለያ ሰጪ።
ወይ ሲስ መንገድ ላይ ነኝ፣ መንገድ ላይ ነኝ።
ኧረ አንቺ ለማጠቃለያ መንገድ ጀመርሽ እንዴ? ማጠቃለያ፣ ኧረ ተይ፣ ማጠቃለያ ላይ መንገድ እንዴ!
መንገድ ድምፅ አይሰማም ጭራሽ።
አንዱ ለሰው ያውራና ሲስ ዳርዤ አጠቃልለዋለሁ።
ደግሞ እኮ መንገድ ላይ ነኝ ብለህ ደግሞ እኮ የሆነ ሰፈር የምጠራው ነገር።
ጠቀልለዋለሁ የምትለው ዮኒ ጉርሻ አስመሰልከው።
አይ ቢኒ ለማጠቃለያ መጥቷል። ቢኒ ማጠቃለያ ሊሰጥ ነው።
አንተ 17 ደቂቃ ነው የቀረን እኮ ጓጓን።
አይ እንዴ ኧረ እኔ እጠብቃለሁ ጌታ።
ሲስ አንድ ሰፈር ሆናችሁ አንድ አይደለንም፣ አይከብድም?
ቆይ ቆይ፣ አንተ ከታች እንደዛ ብለህ ስጽፍ እያየሁ ነው። ቆይ በምንድን ነው እኛ ኦርቶዶክስ okay።
አነቃ አይደለ ሲስ አንተን ራሱ የሆነ ነገር ክፉ ሊያወራ ነበር ታውቃለህ። አነቀው። አይ።
አይዞህ ውሃ ጠጣበት ሲስ። እንዴ በአንድ ማሊያ እየተጫወቱ አንድ አይደለንም ይላል።
እንዴት ነው አንተ እንትና ጋር ቆይ አይደለም እንትናን ኤርሚያስ ቤት ስለምታየው ነው እንደ አንድ ነው የምትለው ወይ? ማነው መሪ ጽጌ ነው ማነው የሚሉት?
ልዩነቱ ምን መሰለህ? እነሱ አጥቂ ናቸው፣ እናንተ ተከላካይ ናቸው። አሁን እኮ አንድ ክለብ ነው የምትጫወቱት ነው።
አይ ጋዲ የምር አልሰማሁትም። ጋዲ ኧረ ጋዲ ጠይቀኝ።
አይ ጋዲ normal ዛሬ የት ነው የምትውለው፣ የት ልትሄድ ነው ምናምን ሊልህ ነው እንጂ ለሌላ ነገር።
ጥያቄ ላይ በአካልም የሚጠይቀኝ ሰው ነው። ችግር የለውም guys፣ ከታች እንትን ስልክ ገብቶብኝ እንጂ ችግር የለውም። ጥያቄ anyway ቢኒ አንድ አይደለንም።
ኧረ በለው ምን ሆነ ነው አንድ አይደለንም አላለም? ምን ሆነ ነው?
እንዴት?
ኧረ ሲጀምር እንዴ እናንተ አንድ አይደለ እኔ እኮ አንድ አይደለንም ለምን ትላላችሁ? ምንድን ነው የሚለያችሁ ከእነሱ?
እኛ ኦርቶዶክስ ትታደስ እንላለን እንዴ?
አይ እሱ አትሉም ትፍረስ ነው እሱ ግን አይ የእነሱ ምንድን ነው?
እኛ ልክ ነህ። ምንም ተዋዘ እኛ ትፍረስ ነው እሺ የምንለው እኛ ትታደስ እኮ ነው።
እናንተ ትፍረስ ነው እነሱ ትፍረስ ነው። ያው በማማሊያ እንደሚጫወቱ ይታወቃል ብዬ እኮ ነው። ምንም ማለት ራሱን ያልገለጠ ጴንጤ ማለት ነው።
አይደለም by the way ብዙ ጊዜ እንደዛ ትላለህ። የአባባል ትክክል አይደለም።
ምንድን ነው ልዩነታችሁ? እስኪ ከመታደስ ካለመታደስ ከአስተምሮ ጋር ምንድን ነው ልዩነታችሁ ከእነሱ ጋር? በዚህ ትምህርት አንግባባ የምትሉት አለ?
እንዴ ለምን እኛ እነሱ ከእኛ ጋር መቼ አውርተው ያውቁና?
እንደ አንድ
እኔ እኮ by the way ትምህርታቸውንም አላውቅም። በነገራችን ላይ ብዙ ጊዜ ስሰማ ታድሶ ነን ይላሉ። ትምህርታቸውንም አላውቅም።
በቃ ታድሶ ማለት በቃ normal ፕሮቴስታንት ናቸው። በቃ ፕሮቴስታንት ውስጥ ሁሉ
ማለት ራሱን ያልገለጠ ጴንጤ ማለት ነው።
ይቀበላሉ። ሁሉንም ማለት ነው።
ምንድን ነው ልዩነታችሁ?
የእምነት መግለጫውንም ይቀበላሉ።
ከመታደስ ከአስተምሮ ጋር ምንድን ነው
እንትን ስርዓት አምልኮ የእነሱ ስርዓት አምልኮ እና የእኛ ስርዓት አምልኮ ይለያያል።
ልዩነታችሁ ከእነሱ ጋር? በዚህ ትምህርት አንግባባ የምትሉት አለ?
በምን ይለያያል? ለምሳሌ
እንዴ ለምን እኛ እነሱ ከእኛ ጋር መቼ አውርተው የእናንተን ልብስ እንደለበሱ ነው።
እንደ አንድ
እኔ እኮ by the way ትምህርታቸውንም አላውቅም። በነገራችን ላይ ብዙ ጊዜ ስሰማ ታድሶ ነን ይላሉ።
ለምሳሌ አሁን ለምሳሌ ሜሎስ አሁን ታድሶ ነው፣ ፕሮቴስታንት አይደለም።
ትምህርታቸውንም አላውቅም።
አሁን እሱ
እኔ ታድሶ ከሆነ ታድሶ ነው፣ ፕሮቴስታንት አይደለም።
ይኸው የአንገት ማተብ ያደርጋል፣ የሆሳና ቀን እንትን ያደርጋል፣ ዘንባባ ያደርጋል። The whole በቃ እንትኑን አልረሳም።
ታዲያ እኔ ሲሳይ ዘንባባ ሳስርና እንትን እንዲያን ዳር ተው እባክህ፣ ኧረ ተው ተው።
አይደለም even ከአቡ ጋር የነበራቸውን debate አይተህ ከሆነ normal የቤተክርስቲያንን ልብስ አድርጎ የእኛን የቤተክርስቲያን ልብስ ከመርካቶ ገዝቶ አድርጎ ነው debate ያደረገው። አይተው ከሆነ ማለት ነው። መስቀል አድርጎ ምናምን ነገር ነው debate ያደረገው። ታድሶ ነው፣ normal ታድሶ እንደሆነ መጀመሪያም ተናግሯል። ግን አሁን ከእሱ ጋር አንድ አይደላችሁ።
ከሜሎስ ጋር አንድ አይደለሁም እኔ።
Okay እሺ፣ ከኤርሚያስ ጋርስ?
ከየትኛው ኤርሚያስ እና ሜሎስ አንድ ሊሆኑ ይችላሉ። እኔ ግን አንድ አይደለሁም።
Okay፣ እንደዛ ከሆነ በቃ አሁን ይሄ ትውልድ መጥቷል ማለት ነው። ይሄ ሞጋች ትውልድ።
እንደ ለምን አይ ግልጽ አይ ታድሶ ነኝ ካለ እኮ በቃ ታድሶ ራሱን የቻለ ሌላ እኮ ነው። በቃ ታድሶ ነኝ አንድ ሰው ካለ፣ ወንጌል አማኝ ነኝ ካለ አንድ ነው። ታድሶ ነኝ ካለ ደግሞ ሌላ ነው።
እኮ አሁን ተሐድሶ ለምን መሰለህ አንድ ያልኩህ ሲስዬ፣ ተሐድሶ የፕሮቴስታንትን ይቀበላል።
ተሐድሶ ነኝ
የሚተወው ትምህርት የለም። ለምሳሌ
ካልሆነ በቃ ማለት ስማችን ሌላ ግን አሁን እኮ ወንጌል አማኝ ነህ ስትለው ደግሞ እኮ አይደለሁም ታድሶ ነኝ ይለዋል።
እና እሱ ደግሞ እንትኗ ማጫወቻዋ ማሊያ ናታ ትፈልጋለች።
ለምን በቃ እኮ ግልጽ ነገር እኮ ነው። ወንጌል አማኝ ራሱን የቻለ ተቋም ነው። ታድሶ ደግሞ ተቋሚውን አሁን አላውቅም፣ ግን ታድሶ ሌላ ነው።
ታድሶ ተቋም የለውም ሲጀመር። የፕሮቴስታንትን አሁን እኮ አንድ አይደለን የምትለው ለምሳሌ አሁን እናንተ ከ Only Jesus ጋር አንድ አይደላችሁ።
አንድ አይደለን።
አዎ፣ አንድ ያልሆናችሁት በምንድን ነው? እነሱም የእናንተን ትምህርት አይቀበሉም፣ እናንተም የእነሱን ትምህርት አትቀበሉም። በትምህርት ጉዳይ ማለት ነው። እሺ፣ ከእንትኑ ከተሐድሶ ጋር ግን አንድ አይነት ትምህርት ነው ያላችሁ ነው።
ትምህርታቸው ራሱ ምንድን ነው? እኔ እኮ ማይገባኝ ነገር ገብቶ
የእናንተ ትምህርት ነው። የእናንተ ትምህርት ነው። አብዛኛውን ሰዓታቸውን የሚያሳልፉት በእሱ አይደለም እንዴ?
እኔ ቤት ላይ እንግዲህ እንደምታየው ነው። ታድሶ በሙሉ ይምጣ ይጠየቅ፣ ካልሆነ ደግሞ በትምህርት አንድ ከሆኑ ደግሞ ከዚህ በኋላ ወንጌል አማኝ ነን ይበሉ።
Okay እሺ። ለምሳሌ አሁን ወይኩን ፍቃድ ከአንተ ጋር አንድ ናችሁ?
ከእኔ ጋር እንደ እሱ ታድሶ ነው፣ እኔ ወንጌል አማኝ ነኝ።
አንድ ናችሁ ወይ?
አንድ አይደለንም። እሱ ታድሶ ነው፣ እኔ ወንጌል አማኝ ነኝ።
ስለዚህ በምን በትምህርትም አትገናኙም፣ በምንም አትገናኙም። ስለዚህ
ሲሱ፣ ሲሱ፣ ሲሱ።
ወይ አንተ።
አሁን ወይኩን ፈቃድ ከወንጌል አማኝ አይደለም ብለህ ነው የምታስበው?
እ?
ወንጌል አማኝ አይደለም ብለህ ነው የምታስበው ወይኩን ፈቃድ
አይደለሁም እያለ እኮ ነው እሱ ራሱ።
Okay። ስለዚህ ምንድን ነው የሚያምነው ወንጌልን ካላመነ?
ኦርቶዶክስ መታደስ አለባት። የኦርቶዶክስን ትምህርት ነው የምናምነው። ኦርቶዶክስ ግን አንዳንድ ነገሮች መታደስ አለባቸው ብሎ ነው የሚያስቡ።
ስለዚህ ኦርቶዶክስ ውስጥ ወንጌል የለም ማለት ነው አይደል? ወንጌል አማኝ ካልሆነ እኛ ወንጌል አማኝ አይደለም።
አለ። ኦርቶዶክስ ጥሩ ነገር አላት። የተወሰነ ነገር ብታደስ ከማንም ቤተ እምነት ኦርቶዶክስ ትሻለናለች ብሎ ነው የሚያስቡ።
እኛ ወንጌል አማኝ አይደለንም ማለት ነው አይደል?
አይ፣ ወንጌል አማኝ ናቸው። ሁሉም ወንጌል አማኝ ነው። Already ወንጌል አማኝ አይ
ቢያንስ ተኩል እስኪሞላ እንደዚህ ከተጨቃጨቅን አሪፍ ነው።
አይ፣ serious ልደትሻ መጥቷል።
እንትን እኮ ነው ሲሱ፣ ምን መሰለህ
Serious።
ምን ለየው? ቆይ እንደ አንተ ምን ሆነሃል?
እኛ በትምህርት እኮ ነው ዋናው የምትመዘነው። እንትናን ከእንትና አንድ አይነት ነው የምትለው በትምህርት ነው። ገብቶሃል? የስም መለዋወጥ ሳይሆን አሁን ለምሳሌ ፕሮቴስታንት ውስጥ ብዙ አይነት እንትን ነው እንትኖች አሉ፣ denomination ኖች አሉ። ያ ማለት በእንትን አንድ ነን፣ ይሄ በዶግማችን አንድ ነን በሚለው ሰበብ
ቢያንስ እኛ እኮ ወንጌል አሁን ለምሳሌ ቃለ ሕይወትና ሙሉ ወንጌል ወንጌል አማኝ ነን ብሎ ራሳቸውን ይጠራሉ። ታድሶች ግን definitely አይሉም።
ታድሶችም ይላሉ እኮ ሲሱ።
እነሱ ወንጌል አማኝ ነኝ ማለት ያው ስሙን ውሰደው፣ ይሄ መንትኑን ሳይሆን ኦርቶዶክስም ወንጌልን ታምናለች። Obvious ነው። እንትኑ evangelical የሚለውን ውሰድ፣ evangelical የሚለውን ውሰድ እና እነሱ ደግሞ እኛ ታድሶ ነን ነው የሚሉት። ታድሶ ነን፣ እናንተ ለምንድን ነው ወደኛ የምታስጠጓቸው ብለው ነው የሚናገሩት። ኦርቶዶክስ ነን፣ ኦርቶዶክስን ማንም አልሰጠንም፣ ማንም አይነጥቀንም ነው የሚሉት።
ኦርቶዶክስ ነኝ የሚል ግግም ያለ ጴንጤ ነው።
ኧረ እኛ
እኔ ስል ለመሰለህ እንዲህ ታድሶ እንትኑ አይታ ኢትዮጵያ ውስጥ ያሉትን ታድሶች እኔ መሰረታቸው ምናቸውን ለማወቅ በጣም ነው የሚከብደው። እኔ ምንነታቸውንም አላውቅም። እውነቱን ለመናገር የቱ ጋር እንዳሉ ራሱ የሚታወቅ ነገር የላቸውም። ከቤተክርስቲያን የወጣ ነው፣ ቤተክርስቲያን የምናድሰው ይሉሃል። ቤተክርስቲያን የሚታደስ ነገር እንደሌላት እኛ በተደጋጋሚ በውይይታችን አሳይተናል። የቀደሙ አባቶቻችንም አሳይተዋል። በእኛ ዘመን እንኳን እኛ እንኳን ህጻናቶቹ ቲክቶክ ላይ ያለን ምንም የሚታደስ ዶግማ ሃይማኖት እንደሌላት አይተናል። ቢያቅታቸው ወደ ገድላት ምናምን ምናምን ዙሪያ ላይ ሄደዋል።
ሆነ ነው ሲስ?
እኔ እዮባ የት ነህ? እኔ ሉሰማ ጠላ
አይተሻል ማለት ነው።
አሳፋሪ ሰፈር ሰሚት እኮ በቃ ይሄ ነው። ሰሚት እኮ ይሄ ነው ችግሩ።
ምሳ ቦቦሊ ነው። ኧረ
ኧረ አይደለም፣ እዮባ የሚውጠው መድኃኒት አለ።
ሲስ በለው።
ሰፈር ውስጥ ምንም የለም። ሲስ በጣም ያሳዝናል። ሰሚት
ሲስ በለው። ሲስ በለው።
ኧረ ሰሚት ማለት ሰሚት።
ሲስ ስምን ሲጠራ ዝም ትላለህ? ሲስ በለው።
አይ ይቅርታ፣ አይ አይ።
እንዳለ ከተማ ምግብ ቤት ሳሚት አይደል እንደ ያለው? ቆይ ጋዲ።
አይ ሰሚት area ዎች አሉ፣ ቦታዎች አሉ። No offense, no offense።
ሰፈር እኮ ነው የኔም ጋዲ ሳሚት።
ኧረ እኔ መጣሁ።
አይ ሰሚት አሁን ለምሳሌ ፍየል ቤት አካባቢ ምናምን ነገር safe ነው። አሁን ያለንበት አካባቢ ግን እዚህ ኖሪ ስቴት አካባቢ ነው እና ዝገት ነው ትንሽ።
ለምን ፍየል ቤት ምሳ አንበላም?
ፍየል ቤት እንገናኛ።
የትኛው ነው? የትኛው ነው?
የት ነህ አንተ?
ጋድዬ የትኛው ነው? ሀያት የትኛው ነው?
ሰሚት ሁለተኛው በር ነው የሚባለው፣ ሁለተኛው በር።
እንዴ ጋዲ።
ወይ ወይ።
ሰሚት ሁለተኛ በር ናቸው።
አዎ።
ፍየል ቤት ለምን ምሳ አንበላም?
የቪዲዮ አንዱ በጣም አሪፍ ነው።
ፍየል ፍየል ፍየል። ጠላለ ግን ተመችቶኛል። እባክህ።
የቪዲዮ አንዱ በጣም አሪፍ ነው።
ከእንትን
አስግድዋ።
ጠላለ ግን ተመችቶኛል። እባክህ።
ከእንትን ከጀርባ ያለው መጋረጃ እንትን ከጀርባ ያለው ምንድን ነው እንትኑ?
የጀበና ቡና
እሱ ነገር background በጣም ያምራል። Filter ነው መሰለኝ፣ የፊልተር filter ነው።
ሲስ ስልክህን አንሳ። ለማንኛውም ሲስ እዮባ ይደውልላል፣ ይደውልለታል።
እኮ እኔ እኮ እንትን ነኝ እኮ፣ ለሚኩራ ነኝ። ከእናንተ የ5 ደቂቃ መንቀር ማለት ነው።
እስኪ ያሰብነው ነገር ነበረ። እስኪ እንደው ለማንኛውም ሲስ በቃ ሉሊታ ሰላም ብያለሁ ሁላችሁም እና በዛ ብሎን ሁላችሁም ትንሿ ሰላም ብያለሁ።
ሉሊታ እስኪ mic ሽን
ጋዲ ቃል ገብቶ ምሎ ምሎ ጠፋ፣ አልመጣም።
አይ አይመጣም፣ ያስታውቃል እኮ አንተስ አግናጤዎስ ሲባል
ምግቡን አሳየን፣ እዮ ምግቡን አሳየን።
እኔ ምን አንትሽ ወፍጮ ቤት ነው እንደ ያሉት?
ፈጁት እኮ አንተ እንቀራችሁ።
ምግቡን ባርከ ውስጥ ምግቡ ይታይ። በጣም አሪፍ፣ በጣም አሪፍ።
ቡና በቦቦሊ ነው።
እኚህ በጣም በጣም ሰልጥነዋል። Advanced ናቸው አባቴ።
እንዴ።
እዮባ እንግዲህ የሆነ የሚያስፈራ ነገር አለው አይደል?
እኔ የምልህ ምንድን ነው ልጁ የሚያበላው?
እኔ እዮባን ሳየው በቃ የሆነ የሚያስፈራኝ ነገር አለ እውነት ለመናገር።
ልጁ የሚያበላው የምን ዱቄት ነው? እንዴ ምንድን ነው? እዮባ።
በሞራል ያተረማመድ።
እዮባ።
አይ እውነቴን ነው። የሆነ የሚያስፈራ ግርማ ሞገስ አለ።
አንቺ የሚያጎርሰውን ዱቄት አየው።
ግርማ ሞገስ ነው እንዴ? ለካ እሱማ አለኝ።
እንደዛ ነው እኮ።
ምን የተሰራ ነው? ግርማ ሞገስ አሰራ።
በተሐድሶ እንትኖች በካህናት አሰርት።
ጊዜው ምርቃት ነው። አንቺ የተሃድሶ
ቡና ጥሩ ነው። ሰዎች ቡና ጠጡ።
እኔ የምልህ አንቺ የሚያጎርሰው ልጁ አንተ የሚያጎርሰው ነገር ምንድን ነው? ዱቄት ነገር ነው የታየኝ። ምንድን ነው?
ዱቄት?
አልበላ ሲለኝ እኮ እየበላሁበት ነው የእሱ ምሳ።
ስማ።
Comment ላይ ዮባ ትክክል ነሽ አሉኝ ብዙ ምዕመናን።
ምሳ በሱ አይከብድም።
ሲስ comment ላይ ትክክል ነሽ ኢዮብ ያስፈራል እያሉኝ ነው።
ሲስ።
ወይ።
ጋዲ ቦምቦሊኖ ጋብዤው ምን ቢለኝ ጥሩ ነው? ዮኒ ያለ እዚህ ውስጥ።
ዮኒ ካለ እናገራለሁ፣ ከሌለ የሰው ጨዋታ ላበላሽ አለ።
ተጠርቶ ይደርስበታል።
ዮኒ ትጠራ።
እንደዚህ የሚያጎርስ
ተወስኗል። ቁጥር comment ላይ ቁጥር። ኢዮብ የሚያስፈራ ግርማ ሞገስ አለው የሚል በጣም ብዙ ሰው አለ።
እዮባ፣ እዮባ፣ ከመጋዘን እየወጣ ተጫወት።
ዮኒ ልታጋጪ ነው።
እንዴ ይሄ ልጅ ኬንያ ነው እንደ ያለው? ምንድን ነው? ዱቄት እንትን ነው እንዴ?
እዮባ።
ብቻ ነው ነፍሴ፣ የልጅ ምግብ ነው።
ወይ ዮኒ።
አልጫ ሽሮ።
ከጋዲ ጋር መነጽሩ match ነው እንደ ዮቤ?
ሲስ ወይ ዮኒ፣ ምን አልከኝ?
ከጋዲ ጋር መነጽሩ match ነው ወይ አልኩኝ።
ታድሎ ነው ወይ ተሰንት ብሎ ነው?
ጋዲ የሆነ ነገር ቸግሮታል።
የኔ brand ማለት
በጎንና በጎኑላ አሾልኮ እንዳያይ ተደርጎ ነው የበራው።
Brand ማለት brand ቆይ አንዴ።
የምታክል ፊት፣ የምታክል ፊት።
አንድ screenshot አንሱ፣ screenshot አንሱ።
አንብብልኝ።
ጋዲ በስሙ ነው ያሰራው መሰለኝ የመነጽር።
ሲስ በቃ እንደውል፣ እኛ የሆነ ቦታ ልንሄድ አስበን ነበረ።
እኮ ምሳ በልታችሁ አትሄዱም?
ምሳ ለመብላት ነበር ሌላ ቦታ ያሰብነው።
እኮ anyway፣ እሺ በቃ ቻው guys። አንተ ወይኩንም አልመጣም።
እና ጠላም ካለ ይዘልኝ ነው።
ሉ ሉ።
ወይ።
ሲስ አንተ።
ምሳ ጋብዥኝ ልምጣ ነው።
ባባ ቻው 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 በል።
እኛም
ሉዬ፣ እኔ የምልሽ የት ነሽ አንቺ?
እኔ 22 ነኝ ሲስዬ፣ 22።
22።
ወደዛ ወደ ጥግ ልሄድ ነው፣ ወደ ኮልፌ ቀራኒዮ።
እሱ ሰፈር እግር አብዝተሻል። ምንድን ነው?
ምን አባቴ ላርግ፣ ምን ላርግ ብላል ሲስዬ፣ ምን አባቴ ላርግ፣ ግድ ሆኖብኝ ነው።
አልጨረስሽም እንዴ ሉሊታ?
አሁን ነው የምጨርሰው እዮባዬ፣ አሁን ነው የምጨርሰው። አሁን እጨርሳለሁኝ። ስመለስ ወደ ሰፈር ስጠጋ ካላችሁ ደውልላችኋለሁ።
Anyway እነዚህ ልጆች ቦቦሊኖ ከሚበሉ የሆነ ቦታ እንሂድ።
ማን ነው ቦምቦሊኖ እየበላ ያለው?
እኔ እያየሻቸው
አይደለም፣ lunch እንትን አለብን፣ lunch date አለብን ምናምን አይነት ነው እኮ እያወሩ ያሉት ነው እንዴ? ቃዲ ስንነቃቃ ከተነቃ ተነቃ ነው በቃ።
ጭራሽ በጀማ አደረግሽው፣ በጀማ።
አዎ አለሁበት። እኔም እኮ አለሁበት።
አንቺ የተመታሽ ሉሊታ።
Anyway ላይምታችን ያላችሁ ቻው፣ ሰላም ሁኑ።
ቻው በሉ ሲስ፣ ሰላም ዋሉ።
ዋሉ። እሺ bye።
እሺ።
እዛ ቢሎ ምን ልታሳየን ነው? ቻው በሉ። Thank you.
Sunset ነው።
እኛ ጋር ገና እየነጋ good morning ለማለት ነው።
እንዴ ገና እየነጋ ነው። እቺ ነገር እኮ ናፈቀችን። እኛ ጋር ቆየች ከጠፋች። ደመና ነው ጠዋት የምናየው።
ገና good morning የተባለ ነው። ገና እኛ ጋር morning ነው፣ እነሱ ጋር ወይ exercise።
በጣም ያምራል። በጣም።
ይመቻችሁ። በቃ በኋላ ላይ ከከፈታችሁ እንገናኛለን ማለት ነው።
ቻው በሉ። ያው የሚከፍቱ አሉ፣ እነ ዮባ ይከፍታሉ። ቻው በሉ።
ደውል በቃ ሲስ።
ቻው ቻው። እሺ።
ደውል በቃ ለዮባ ደውልለት።
እኮ ማለት ሬስቶራንት ይሄ ምግብ ቤት ያልከው ነው። ምን ለውጥ አለው?
ትንሽም ልሁን።